ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ወደ እናንተ የሚደርስላችሁ የገበያ ሚዲያ ቢዝነስ ፖድካስት ፕሮግራም ነው። በዛሬው የገበያ ሚዲያ ቢዝነስ ፖድካስት ፕሮግራማችን እንግዲህ እንደተለመደው የብስራት ዜናን እንደዚሁም ደግሞ ሌሎች ከብሔራዊ ጥቅማችን ጋር በተለይም ከኢትዮጵያና ከኢትዮጵያ ሕዝብ ብሔራዊ ጥቅም ጋር የተያያዙ ጠቃሚና ወሳኝ የሆኑ መረጃዎችን ይዘናል። አብራችሁን እንድትቆዩ በመጋበዝ በቆይታችን ዛሬ በተለይም ፕሬዝደንት ፑቲን ወሰኑ፣ ኢትዮጵያም የወደብ ባለቤት መሆን አለባት ሲሉ ተናግረዋል ተብሏል። ይህንን መረጃ የምትሰሙት ይሆናል። በተለይም የራሽያ ባህር ኃይል ቢሾፍቱ መግባቱ ተሰምቷል። ይህንንም ጉዳይ በሚመለከት ምንዳስስ ይሆናል። እንደዚሁም እንግዲህ ከሰሞኑ በኤርትራ ማስታወቂያ ሚኒስቴር በኩል አንድ spot ወይም አጭር መልእክት ተለቃ ነበር። ይህም የፕሬዝደንት ኢሳያስ አፈወርቂ ቃለመጠይቅ እንደሚደረግ ወይም እንደሚለቀቅና ይህም ጉዳዩ በቀጠናዊና በተለይ ኢትዮጵያንና ሌሎች ጉዳዮችን የሚመለከት እንደሆነ ተነግሮ እንደነበር ይታወሳል። በትላንትናው ዕለት 90 ደቂቃ የፈጀው የፕሬዝደንት ኢሳያስ አፈወርቂ ቃለ መጠይቅ ተለቋል። ያ ቃለ መጠይቅ እንደምን ጊዜውም እንግዲህ የራሷ ያረረባት የሰው ታማስላለች በሚመስል መልኩ የራሳቸውን የሀገር ውስጥ ጉዳይ በርካታ በርካታ እስካሁንም እንደ ተራራ የገዘፈ ችግር ያለባትን አገር እየመሩ አገሪቷንም ሕዝቡንም ለችግር የዳረጉ መሪ ሆነው ሳለ ኢትዮጵያን ሲወቅሱ የአመሹበትን መግለጫን በሚመለከት ለምን ትላንትና መግለጫው ሊለቀቅ አስፈለገ ወይም ለምን ተለቀቀ? ከጀርባው ያለው ምስጢር ወይም ከኢትዮጵያ ብሔራዊ ጥቅም ጋር የሚያያዘው አጀንዳ ለምን በዛ ሰዓት ሊነገር ተፈለገ? እንደዚሁም ምንድን ነው ዓላማው የሚለውን ጉዳይ በስነ ስርዓቱ የምንፈትሽ ይሆናል። እዚህ ጋር እንድትገነዘቡልን የምንፈልገው ውድ ኤርትራውያን እህት ወንድሞቻችን፣ እኛ በተለይ የገበያ ሚዲያ ፖድካስት ፕሮግራም ለሌሎች ኢትዮጵያውያንም ነው ይሄ መልእክቴ፣ ከማንኛውም ሕዝብና ከፖለቲካ ፓርቲ ጋር ሰጣ ገባ ውስጥ የሚያስገባ መረጃን አይደለም እኛ የምናቀርበው። በዚህ ፕሮግራም የሚቀርብ መረጃ የኢትዮጵያንም የኤርትራንም ሕዝብ ብሎም በቅንነት ከተረዱት የግብፅንም የሱዳንንም በኢትዮጵያ ዙሪያ ያሉ የአፍሪካ ቀንድ ሀገራት ህዝቦችና ሀገራትንም የሚጠቅሙ ለጋራ ጥቅም የሚጠቅሙ መረጃዎችንና ከኢትዮጵያ ህዝብና መንግስት እንደ አጠቃላይ ከሀገር ጋር ማለቴ ነው ብሔራዊ ጥቅሟን የሚያስጠብቁ ወይም ከብሔራዊ ጥቅሟ ጋር የተያያዙ ጉዳዮችን ብቻ እንደሆነ እንድትረዱን በታላቅ አክብሮትና በአጽንኦት ልገልጽላችሁ እወዳለሁ። አንዳንድ ኤርትራውያን ወንድሞቻችን በምንሰራው ፕሮግራም ጥሩ feedback እየሰጣችሁን እንዳላችሁ እናውቃለን። እንደዚሁም ደግሞ ፕሮግራሙ ላይ አስተያየትና ሀሳብም ካላችሁ፣ እኛ የተሳሳትነውም ነገር ካለ ለመታረም ዝግጁ ስለሆንን በ positive ወይም በአዎንታዊነት በቀናነት ብትረዱን። ምክንያቱም እኛ ሀሳባችን አይደለም የኤርትራን ወንድምና እህት ህዝብ ይቅርና እኛ ግብፃውያንንም እንወዳለን፣ ኢትዮጵያውያን እንደዛ ናቸው። ስለዚህ በዛ አግባብ ብትረዱ ኢትዮጵያውያን ከኤርትራውያን ጋር በፖለቲካ እንደሚናፈሰው የተለየ ቁርሾም ሌላ እንትን የለንም፣ ወንድም ህዝብ ነን ብለናል። ይሄ ደግሞ በታሪክም ያለ በደምም የተሳሰረን ህዝቦች መሆናችንን ይታወቃል። ያንን ነው ማጠናከር ያለብን። ስለዚህ በዛ angle በዛ አግባብ ብትረዱን፣ ምክንያቱም በዚህ ፕሮግራም ላይ የሚቀርበው ማንኛውም መረጃ ከኢትዮጵያ ህዝብ ብሎም ደግሞ ከቀጠናው ሀገራት ህዝብና ሀገራት ጥቅም ጋር የተያያዘ ነው። ይሄን ስል ምን ማለት ነው? በእውነታ ላይ የተመሰረቱ የኢትዮጵያን ህዝብና ሀገራዊ ብሔራዊ የሆኑ strategic የሆኑ ብሔራዊ ጥቅሞችንና የሀገርን አጠቃላይ ሁለንተናዊ ጥቅም ሊያስጠብቁ የሚችሉ እና ከእንደዚህ አይነት ጉዳዮች ጋር የተያያዙ መረጃዎችን ወደ እናንተ የምናደርስ መሆኑን ከዚህ ቀደም ስንገልጽ ነበር። አሁንም በዛ አግባብ እንደቀጠልን እንድትረዱንና ከማንኛውም የፖለቲካ ኃይል ጋር ባታገናኙት በሚል በታላቅ አክብሮት ለመጠየቅም ወይም ለመግለጽ እንወዳለን ማለት ነው። ወደ መረጃው ሳልፍ እንግዲህ ሌላኛው መረጃው ምንድን ነው? ፕሬዝደንት ዶናልድ ትራምፕ በግብፅ ውስጥ ቀደም ሲል ትላንትም ከትላንት በስቲያም በሰራነው ቪዲዮ ላይ የገለጽነው ወይም ያደረስናችሁ መረጃ ነበረ። በጣም እየተብጠለጠሉ ነው ያሉት በግብፅ ውስጥ። ምክንያቱም ትራምፕ ሸውደውናል፣ አልሲሲ ወይም ፕሬዝደንት አልሲሲን እንደ ቂል እየተጫወቱበት ነው፣ መጫወቻ ሆኗል የሚል ሀሳብ እንደቀረበ ነግረናችሁ ነበር። አሁን ደግሞ አንድ የግብፅ በጣም ታዋቂ የፖለቲካ ተንታኝ እንደዚሁም በሀገራዊ ጉዳዮች ላይ የግብፅ መንግስት አማካሪ የሆኑት ዶክተር ሙስጠፋ አልፋክሪ የሚባሉ ሰውዬ በጣም አስገራሚ መረጃን አካፍለዋል ወይም ይዘው ወጥተዋል። ይህንንም መረጃ በሚመለከት የምናስቃኛችሁ ነው የሚሆነው። ታዲያ በቆይታችን እንደዚህ አይነት ጠቃሚ የሆነ በህዝብና ሀገራዊ ብሔራዊ ጥቅሞች ላይ የተመሰረተ መረጃ የሚያቀርብላችሁን ተወዳጁ ገበያ ሚዲያን like፣ subscribe እና share በማድረግ አጋርነታችሁን እንድትገልጹ እየጋበዝኩኝ በቀጥታ ወደ ያዝነው መረጃ አሸጋገራለሁ። በቀዳሚነት የምናገኘው መረጃ የብስራቱ መረጃ ነው። ይህ መረጃ ምንድን ነው ካላችሁ ፕሬዝደንት ፑቲን ኢትዮጵያ የቀይ ባህር ቀጠናን ልትቀላቀል ይገባል ሲሉ የባህር በሩን ጉዳይ አጽንኦት ሰጥተው እንደሚሰሩና ከኢትዮጵያ ጎን እንደሚቆሙ ማረጋገጣቸውን አርቲ ኒውስ አረጋግጧል። ፑቲን ወሰኑ፣ ወደቡም ለኢትዮጵያ ይገባል የሚል መረጃ መውጣቱ ነው የተነገረው። ይህንን ከምን angle ነው ያዩት ሲባል ደግሞ እንግዲህ እንደሚታወቀው ራሽያ ልዕለ ሀያል ሀገር ነች። በጦር መሳሪያም ሆነ አሁን ላይ ደግሞ በተጽዕኖ ፈጣሪነትም ብሪክስ በሚባለው ስብስብ ውስጥም የምዕራባውያን ሀገራትን ተገዳዳሪ የሆነ አዲስ bloc እየተፈጠረ እንደሆነ እናውቃለን። ከዚህ አንጻርም የራሽያ ብሔራዊ ሀገራዊ ጥቅሟ በአፍሪካም፣ በምስራቅ አፍሪካ ቀጠናም፣ በቀይ ባህርም፣ በመካከለኛው ምስራቅም፣ በሩቅ ምስራቅም እንደዚሁም ከተቻለ ምዕራባውያንንም ተጽዕኖ በመፍጠር ወደዛ የማምጣት አጀንዳን ይዘው እየተንቀሳቀሱ እንደሆነ ይታወቃል። ስለዚህ ከዚህ አንጻር የአፍሪካ ቀንድ ቀጠና ደግሞ ካለው strategic importance ወይም አስፈላጊነትና እንደሚታወቀው በዓለም አቀፍ ደረጃ የዓለም እስከ 40% የሚደርሰው፣ አንዳንዶች ደግሞ እንደሚያወጡት መረጃ ከሆነ፣ በተለይ የጥናት ሪፖርቶች እንደሚያሳዩት ከሆነ ደግሞ እስከ 60 በመቶም፣ ከ45 እስከ 48 በመቶም የሚሉ አሉ። እንደ አጠቃላይ ግን በጣም ጠቃሚ የሆነው የዓለም አቀፉ የንግድ መስመር የሚያልፍበት የቀይ ባህር ቀጠና ጉዳይ ለራሻውያን ምን ያህል አስፈላጊ እንደሆነ፣ ለምዕራባውያንም ምን ያህል አስፈላጊ እንደሆነ ይታወቃል። በዚህ ዙሪያ የሚደረግ ማንኛውንም እንቅስቃሴ ራሽያ በአይነ ቁራኛ እንደምትከታተለው ይታወቃል። ከዚህ አንጻር በአፍሪካ ቀጠና ያላትን ተጽዕኖ ለማሳደግ ወደ አፍሪካም ለመግባት ልክ ሌሎች የአረቡ ዓለማትም የምዕራቡ ዓለማትም በተለይም እነኚህ ፈረንጅ የምንላቸውም፣ በእርግጥ ራሽያኖችም ፈረንጆች ናቸው። አጠቃላይ እነኚህ ልዕለ ሀያላን ምዕራባውያንም በምስራቁ ዓለም ያሉ እንደ ቻይናን የመሰሉ ራሽያንም ጨምሮ አሁን ደግሞ በቅርብ ጊዜ ደግሞ የዓለም የኃይል አሰላለፍ አጠቃላይ የዓለም አቀፉ የጂኦፖለቲክስ ጉዳይ በጣም በፍጥነትና በየጊዜው በከፍተኛ ሁኔታ እየተቀየረ ከመምጣቱ አንጻር የመካከለኛው ምስራቅ የአረቡ ባህረ ሰላጤ ሀገራትም ወደ አፍሪካ ቀንድ ማማተራቸው ያው በደንብ በስፋትና በከፍተኛ ደረጃ እንደገፉበት ይታወቃል። ለዚህ ማሳያ የሚሆነው የተባበሩት አረብ ኤምሬትም በራሷ በቀጠናው የበላይነቷን ለማስጠበቅ ከሳውዲ አረቢያ ጋር ፉክክር ውስጥ በመግባቷ ምክንያት ወደ አፍሪካ ቀጠና ገብታ ትልቋ የምትባለውን የአፍሪካ ቀጠናም እንደዚሁም የምስራቅ አፍሪካም ሀያል ሀገር የምትባለውን ኢትዮጵያን መወዳጀቷ ይታወቃል። በኢትዮጵያ ብዙ መዋለ ንዋዮችን invest እያደረጉ እንደሆነ፣ ለኢትዮጵያም በተለያዩ በተለይ በዲፕሎማሲው ረገድ ትልቅ ድጋፍን እያደረጉ እንደሆነ ይታወቃል። እንደዚሁም ደግሞ በተመሳሳይ ሳውዲ አረቢያ ግብፅና ኤርትራን የመሰሉ አገራትን ከጀርባዋ አሰልፋ እንደዚሁም ሌሎች የአረብ ሀገራትን በተለይ ደግሞ አሁን የጠቀስኳቸውን ሁለቱን ኤርትራን፣ ግብፅንና ሱዳንን አሰልፋ ወደ ምስራቅ አፍሪካም ተጽዕኖ ለማድረስ እንደዚሁም ወደ አፍሪካ ለመግባት ጥረት እያደረገች እንደሆነ ይታወቃል። ከዚህ አንጻር የቀጠናው ጉዳይ በተለይ የምስራቅ አፍሪካ ቀጠና ጉዳይ ለምዕራባውያን ሀገራት ለራሽያም፣ ለቻይናም፣ ለነኚህ ለባህረ ሰላጤው የአረቡ ዓለም ሀገራትም ከፍተኛ የሆነ የውጭ ፖሊሲያቸው ትኩረት እንደሆነ ይታወቃል። So ከዚህ አንጻር ራሽያ ምንድን ነው ያደረገችው? በቀጠናው አቅምም ታሪካዊ የሆነ የሞራል ስብዕናና ልዕልና ያላትን ኢትዮጵያን መምረጥ ለራሽያ በተለይ ወቅቱ ከሚጠይቀው የአጋርነት መፍጠር ጉዳይ ጋር በማያያዝ ኢትዮጵያ በቀዳሚነት የምትጠቀስና ለራሽያ ጥቅም ኢትዮጵያን የመሰለ ለአፍሪካ መግቢያም በቀጠናውም ደግሞ የራሽያን ጥቅም ለማስጠበቅ የሚረዳ ሀገር እንደሌለ በትንተናቸው በተለይ ለፕሬዝደንት ፑቲን በቀረበላቸው ትንተና መሰረት ውሳኔ በመስጠት ነው እንግዲህ የኢትዮጵያ ባህር ኃይልን ኢትዮጵያ የባህር በሩን ሳትቀበል ወይም በእጇ ሳትይዝ ነገር ግን በእጇ እንደምትይዝ የሚያረጋግጥ ምልክትን የሚያሳይ ወይም መልእክት አዘል ልምምድ ለማድረግ እንደዚሁም ደግሞ ለኢትዮጵያ የባህር ኃይል ስልጠና ለመስጠት ሙሉ የሆነ የሎጂስቲክስ አገልግሎትም እንደዚሁም በእውቀትም የተደራጀ በቴክኖሎጂም የታገዘ ቡድኗን ወደ ኢትዮጵያ ቢሾፍቱ የላከችው። በዚህም የራሽያ የባህር ኃይል ምክትል አዛዥ ቭላዲሚር ከኢትዮጵያ ባህር ኃይል ምክትል አዛዥ ጋር በቢሾፍቱ ተገናኝተው ምክክር እንዳረጉና በተለይም ደግሞ በሁለቱ ሀገራት አጠቃላይ ስትራቴጂካዊ፣ ቀጠናዊ፣ አህጉራዊ፣ ዓለም አቀፋዊ ግንኙነቶች ላይ እንደዚሁም በሁለትዮሽ ግንኙነቶች ዙሪያ እየተደረገ ካለው ጥብቅ ግንኙነት አንጻር ይሄም አንዱ አካል እንደሆነ የገለጹበት ሁኔታ ነው ያለው። እንግዲህ በሁለቱ ሀገራት መካከል ያለው ግንኙነት ለዘመናት የተሸጋገረ ወይም የዘለቀ እንደሆነ ይታወቃል። ከዚህ ቀደም በሶቪየት ህብረት ዘመን ኢትዮጵያና የሶቪየት ህብረት ወይም የአሁኗ ራሽያ የነበራቸው ግንኙነት ይታወቃል። እንደዚሁም ደግሞ ከዛም በኋላ ከዛም በፊት ኢትዮጵያና ራሽያ መካከል ያለው ግንኙነት ይታወቃል። ምንም እንኳን ኢትዮጵያ ወደ ምዕራብ ዘመም የፖለቲካ ወይም የ ideology አስተሳሰብ የያዘች ሀገር ብትሆንም በ in terms of በተለይ ደግሞ የብሔራዊ ጥቅሟን ከማስጠበቅ፣ ኢትዮጵያ ሉዓላዊነቷ ተጠብቆ እንድትቀጥል፣ ነፃነቷን አስጠብቃ ከመቀጠል አንጻር የኢትዮጵያ ሕዝብ ከራሽያ ሕዝብ ጋር ብዙ የሚያመሳስለው ነገር አለ። በተለይ ጠላትን ከመመከት አንጻር፣ ብሔራዊ አጀንዳዎች ላይ በአንድነት በመተባበር የሀገርን ቀጣይነት ከማስቀጠልም አንጻር፣ እንደዚሁም ደግሞ የሀገርን ክብር ከማስከበር አንጻር የኢትዮጵያ ሕዝብ ብዙ ታሪክ እንዳለው ይታወቃል። በዚህ ደግሞ ራሽያውያን በጣም ለኢትዮጵያ ክብር እንዳላቸው ይታወቃል። So ከዚህም አንጻር ብሔራዊ ጥቅማችንን ሊያስጠብቅ የሚችል አገር ቢኖር ኢትዮጵያ ነች በሚል እንግዲህ ከኢትዮጵያ ባህር ኃይል ጋር የራሽያ ባህር ኃይል ሙሉ ትጥቁን ማለትም ለኢትዮጵያ ባህር ኃይል በጣም አቅም ሊፈጥር የሚችል ድጋፍ የሚሆን የስልጠናና ሌሎች አስፈላጊ እገዛዎች፣ የማቴሪያል እገዛዎችን ስለማድረጉም ነው የተገለጸው። እንግዲህ የባህር ኃይሉ ማለትም የራሽያ ባህር ኃይል ምክትል አዛዥ ቭላዲሚር ቅድም እንደነገርኳችሁ በሳቸው የሚመራ ልዑክ ቡድን ቢሾፍቱ መግባቱና በተለይም ደግሞ ይህ ጉዳይ ከኢትዮጵያ ባህር ኃይል ማጠናከር በተጨማሪ በጣም ሌላ ከፍተኛ የሆነ ለኢትዮጵያ ጠላቶች ትርጉም የሚሰጥ በመሆኑ ምክንያት በግብፅና በኤርትራ እንደዚሁም በሱዳን ቁጣ መቀስቀሱ ነው የተነገረው። ይሄ ጉዳይ እንደ ቀልድ የሚታይ እንዳልሆነም በኤርትራ በኩል የተሰጠ መግለጫ ወይም መረጃ የወጣ መረጃ እንዳለ ሰምተናል። ያንንም እናደርሳችኋለን። So እንደ አጠቃላይ ይሄ በጣም ትርጉም አዘል ግንኙነትና እርምጃም እንደሆነ ተቆጥሯል ማለት ነው። በእርግጥም እንደዛ ነው የሚመስለው። ምክንያቱም ኢትዮጵያ የባህር በርን ሳትቀበል የባህር በር ጥያቄ እያቀረበች ባለችበት በዚህ ወቅት ሳውዲ አረቢያንም ጨምሮ የተባበሩት አረብ ኤምሬት ከእስራኤል ጋር በመሆን እንግዲህ በሶማሌላንድ አካባቢ ከኢትዮጵያ ባህር ኃይል ጋር ልምምድ ማድረጋቸው ተሰምቷል። ከዚህ በፊት እንቅስቃሴዎችም እንዳሉ ተነግሯል። ይሄም በተለይ ለእንደ ግብፅ አይነት ከኢትዮጵያ ጋር ለዘመናት በባላንጣነት መዝለቅ ለምትፈልግና የኢትዮጵያን ውድቀት ለምትመኝ ሀገር ትልቅ የራስ ምታት እንደሆነባት ከዚህ በፊት በሰራነው መረጃ ወይም ባደረስናችሁ ቪዲዮ መረዳት እንደቻላችሁ እምነት አለን። So ከዚህ አንጻር የራሽያም ወደዚህ ቀጠና መምጣት ለነ ግብፅ ብቻ ሳይሆን ለምዕራባውያን ሀገራትም በጣም ትልቅ መልእክት ያለው ነው። ምክንያቱም ኢትዮጵያን በሚመለከት በተለይ ግብፅ ገና ለገና የስዊዝ ካናልን በውስጧ የሚያልፍና የምትቆጣጠር ወይም በዛ አካባቢ ያለውን ጥቅም ለምዕራባውያን የምታስጠብቅ የምዕራባውያን ሳተላይት አገር በመሆኗ ምክንያት፣ እንደዚሁም ወደ አረቡ ዓለም ለመግባት ምዕራባውያን በጣም ብዙ ጊዜ ግብፅን እንደ መግቢያ በር ሲጠቀሙ እንደነበረው በዛ አግባብ ኢትዮጵያ ላይ የሚያደርጉትን ተጽዕኖ እንዳይቀጥሉና ምናልባትም ኢትዮጵያ እንደሚያውቋት እንደ ድሮ የተዳከመች የወደቀች ሀገር ሳይሆን በጣም ብዙ ተስፋ ያላት፣ ኢትዮጵያ በራሷ አቅም መልማት የምትችል አገር እንደሆነችና ከኢትዮጵያ ጋር ያላቸውን ግንኙነት ማጥበቁ እንጂ ኢትዮጵያ ላይ ተጽዕኖ ማሳደሩ ለእነሱ የውጭ ጉዳይ ፖሊሲ ማስፈጸምም ሆነ ለብሔራዊ ጥቅማቸው መጠበቅ እንደማይጠቅም ትልቅ መልእክትን ያሳየ ግንኙነት እንደሆነም ነው በትንተና እንግዲህ መረዳት የሚቻለው። So ከዚህ አንጻር የኤርትራ አካባቢን ጨምሮ እንደዚሁም በጠቅላላ ቀይ ባህር ቀጠና ላይ የሚካሄደውን እንቅስቃሴም ለመቆጣጠር የኢትዮጵያ እንደዚሁም ደግሞ በሁቲዎችም በአካባቢው የሚደረገውን ጥቃትም ከመከላከል አንጻር ኢትዮጵያን ወደ ቀይ ባህር ቀጠና ማምጣት ለራሽያ በጣም ትልቅ ጥቅም እንዳለው በማመን ነው እንግዲህ ፕሬዝዳንት ቭላዲሚር ፑቲን ይህንን ልዑክ ቡድን ወደ ኢትዮጵያ የላኩት። ይሄም ለኢትዮጵያ ትልቅ ብስራት ተደርጎ ተወስዷል። በዛ መልኩ ማየት ይገባል ማለት ነው። እንግዲህ ከዚህ ጋር በተያያዘ ኢትዮጵያ በቅርቡ የኢትዮጵያ የባህር ኃይል አዛዥ ለ operational ኮማንዶ ጀማል ቱፊሳ አድሚራል ቭላዲሚር የተመራውን የባህር ኃይል ልዑክ ቡድን ተቀብለው በቢሾፍቱ ማነጋገራቸውና በቀጣይም በሁለቱ ሀገራት መካከል በተለይ በባህር ኃይሉ ዘርፍ የሚሰሩ ስራዎችን በሚመለከት በጣም እንደተማከሩና እንደዚሁም ልምምድም ለማድረግ እንቅስቃሴ ላይ መሆናቸው ተገልጿል ማለት ነው። እንግዲህ እንደሚታወቀው ይሄ በዚሁ እንዳለ ራሽያ ለኢትዮጵያ የአዲስ የአየር መከላከያ መሸጧ ወይም ኢትዮጵያ ከራሽያ ማስገባቷ ይታወቃል። ይህም S 300 የአየር መከላከያ የሚባል ዘመናዊ የሚሳኤል ስርዓት እንደሆነ ይታወቃል። የሚሳኤል መከላከያ ስርዓት በተለይ የታላቁ ህዳሴን ግድብም ከመጠበቅ አንጻር እንደዚሁም የኢትዮጵያን ዳር ድንበሮች ከመጠበቅ አንጻር በጣም ከፍተኛ ጥቅም ሊያስገኝ የሚችል እንደሆነም የተገለጸበት ሁኔታ ነው ያለው። እንዲሁም ደግሞ በአካባቢው ኢትዮጵያ ላይ የሚቃጣ ከየትኛውም ሀገር የሚመጣ ጥቃት ካለም ያንን ጥቃት ለማክሸፍና እንግዲህ አስፈላጊ የሆነ መልስ ለመስጠትም ጥቅም ላይ ሊውል የሚችል በጣም ዘመናዊ መሳሪያ እንደሆነ ነው የተገለጸው። ይህንንም መሳሪያ እንግዲህ ኢትዮጵያ በቅርቡ ከራሽያ ማስገባቷ ተገልጿል። ይሄ ባለበት ሁኔታ ነው እንግዲህ ባህር ኃይሉ ወደ ኢትዮጵያ መጥቶ ድጋፍ እያደረገ የሚገኘው ማለት ነው። ከዚህም በተጨማሪ ዙ 30 ሚሳኤል ተሸካሚ ጀቶችንም ኢትዮጵያ መያዟ ወይም መታጠቋ ይታወቃል። ይሄም ለኢትዮጵያ በጣም ትልቅ በተለይ in terms of military ዋን ከማጠናከር አንጻር ትልቅ አቅም እንደፈጠረላት ነው የሚገለጸው። ምንም እንኳን ኢትዮጵያ የጦርነት ዓላማም ሆነ ወደ ጦርነት የሚሄድ ፍላጎት እንደሌላት በተደጋጋሚ እየገለጸች የምትገኝ ቢሆንም ማለት ነው። እንደዚሁም ደግሞ የኢትዮጵያ ማካሄድ እንዲያው እንደሚታየው በአለፉት 7ና በተለይ 6 ዓመታት ከማንኛውም የቀጠናው ጎረቤት ሀገር ጋር ኢትዮጵያ ምንም አይነት ግጭት አላረገችም ወይም ጦርነት ውስጥ አልገባችም። ያው እንደሚታወቀው ከዚህ ቀደም በኢትዮጵያ ውስጥ ብዙ አጀንዳዎችን ይዘው የሚገቡ ሰርጎ ገቦች እንደነበሩ ይታወቃል። አሁንም በተመሳሳይ እንግዲህ ኢትዮጵያ ውስጥ በተለያዩ አካባቢዎች ከሚነሱ ግጭቶች ጋር በተያያዘ ግብፅና ኤርትራ፣ የኤርትራ መንግስት ማለት ነው፣ የተለያዩ ሰርጎ ገቦችን ወደ ኢትዮጵያ ውስጥ በመላክ ለኢትዮጵያ ሕዝብ ደግሞ ከፋፋይ የሆኑ አጀንዳዎችን በተለያዩ የ news ማሰራጫ ቻናሎች በመስጠት ለማከፋፈል ወይም ህዝቡን ለመከፋፈልና ህዝቡን ለማጋጨት ሲሞክሩ እንደነበር ይታወቃል። በተለይም ደግሞ ግጭቶች በተለያዩ አካባቢዎች እንዲበራከቱ፣ እንደዚህ ሰምተን የማናቃቸው በጣም አሰቃቂ ወንጀሎችም እንዲፈጸሙ ከማድረግ አንጻር በኢትዮጵያ የፖለቲካ ሊቃን መካከልም ያለው ግንኙነት እንዲሻክር፣ አንዱ በአንዱ ላይ እንዲነሳም ከማድረግ አንጻር አጀንዳ ሰጥተው እየሰሩ እንደሆነ ይታወቃል። So እንደዚህ አይነት ከሌላ ሀያላን ሀገር ጋር የሚደረገው ግንኙነት፣ ጠንካራ ግንኙነት፣ የዚህ አይነት ተልካሻ በተለይ እነ ግብፅ የሚሰጡት አይነት አጀንዳ በኢትዮጵያ ላይ ከዚህ በኋላ ተግባራዊ ሊሆን እንደማይችል፣ ቢሆን እንኳን እነሱ የሚፈልጉትን ውጤት ሊያመጣላቸው እንደማይችል፣ ኢትዮጵያ የባነነች መሆኗን የሚያሳይ መልእክት እንዳለውም ተገልጿል ማለት ነው። ይሄ እንግዲህ በጥሩ ጎኑ የሚታይ ነው ማለት ነው። እንግዲህ ይሄ ከሶቪየት ህብረት በኋላ ተሻሽሎ የተሰራው የሚሳኤል ስርዓት ለኢትዮጵያ ትልቅ አቅሙን ከመፍጠርም በተጨማሪ የታላቁ የኢትዮጵያ ህዳሴ ግድብን ከግብፅም ጥቃት ወይም ከሌላ አካልም ጥቃት ለመከላከል ጥቅም ላይ ሊውል እንደሚችልም የተገለጸበት ሁኔታ ነው ያለው። እስከ 10,000 ኪሎ ሜትር በሰዓት የሚወነጨፍ የሚሳኤልን መትቶ የመጣል አቅም እንዳለውም ተገልጿል። ይሄ ሚሳኤል እንግዲህ ይሄ ለኢትዮጵያ ትልቅ ብስራት ነው። ምክንያቱም ኢትዮጵያ ራሷን ትጠብቃለች ሲባል በወሬ ብቻ መሆን የለበትም። ያው ችግር እንኳን ቢፈጠር በምንም መልኩ ይሄ ለዘመናት ህዝቦች ዋጋ ሲከፍሉበት የነበረውን ግድብ፣ ብዙ ትርጉም ያለውን የኢትዮጵያን የማሸነፍ እንደዚሁም ደግሞ የአይበገሬነት ምሳሌነት ተምሳሌትነት የያዘው ይህንን ግድብ ከጥቃት መከላከል አንድም በ military ራስን በማጠናከር ስለሆነ ከዚህ አንጻር ይህንን አይነት መሳሪያ መታጠቅ ወይም እንደዚህ አይነት ጥቃቶች ሊመጡ የሚችሉበት ሁኔታ ካለ ለመከላከል የሚያስችል መሳሪያዎችን መታጠቅ አሁን ላይ ዘመኑ የሚጠይቀውም ጉዳይ ስለሆነ ኢትዮጵያ እንግዲህ ከዚህም አንጻር ትልቅ ነገር እየሰራች መሆኗ ታውቋል። ይህም ማለት ግን በጣም አስገራሚው ነገር ኢትዮጵያ አሁንም የባህር በሩንም ጉዳይ፣ ወደብም፣ ሌሎችም ከታላቁ ህዳሴ ግድብ ጋር በተያያዘ ከግብፅም ከሱዳንም ጋር በምታደርገው የሶስትዮሽም የሁለትዮሽም ግንኙነት የጋራ ጥቅምን ያስጠበቀ ወይም በጋራ ጥቅም ላይ የተመሰረተ የፍትሐዊ የሆነ ግንኙነትና የሀብት አጠቃቀም ስርዓት እንዲኖር ነው እየጠየቀች ያለችው። ይሄ እንግዲህ ለምዕራባውያንም በጣም ፈታኝ ከሆነባቸው ነገር አንዱ ነው። ምክንያቱም ኢትዮጵያን ለመወንጀል እንኳን እስኪከብዳቸው ድረስ ኢትዮጵያ የምታቀርበው ጥያቄ ፍትሐዊ እንደሆነ በርካታ ጊዜ ያረጋገጡበት ሁኔታ ነው ያለው። ከዚህ ቀደምም በተለያዩ ውይይቶች በጄኔቫም፣ በተባበሩት መንግስታት ድርጅት፣ በኒውዮርክ የጸጥታው ምክር ቤት ስብሰባም፣ በሌሎቹም አካባቢዎች በተደረጉ ስብሰባዎች ኢትዮጵያ ያቀረበችው አቋም ፍትሐዊ የሀብት ተጠቃሚነትን ነገር ግን አንዱን የበላይ ሌላውን የበታች የሚያደርገውን ሀሳብ፣ የግብፅን ማለት ነው፣ እንደማትቀበል የገለጸችበት ሁኔታ ነው ያለው እና ይህንን ሀሳብ ምዕራባውያን የተቸገሩበት ሁኔታ ነው ያለው። So ከዚህ አንጻር ጥቅምን ማስጠበቅ፣ ብሔራዊ ጥቅምን ማስጠበቅ፣ ራስን መጠበቅ፣ ከጥቃትን መከላከል ማለት አንድም በዲፕሎማሲው ረገድ ስኬትን በማስመዝገብ ነው። Soft ዲፕሎማሲን በመከተል፣ ሰላምን በመፍጠር፣ ስለ ሰላም በጣም በመናገርና ሰላም ላይ invest በማድረግ ሲሆን፣ በሌላ በኩል ደግሞ ከዚህ አልፎ ዲፕሎማሲን መቀበል አቅቶት ለኢትዮጵያ ስጋት የሚሆን አካል ካለ ወይም ደግሞ ጥቃት የሚፈጽም አካል ካለ በ military ው ረገድ ራስን በማጠናከር መከላከል ያስፈልጋል። So ከዚህ አንጻር ቻይና፣ ኢራን፣ ግሪክ፣ ቪየትናም፣ ሶሪያ፣ ቬንዙዌላ፣ ቤላሩስ፣ ህንድና ሌሎች ሀገራትም የተጠቀሙትን ወይም አሁን ላይ ተጠቅመውት በጣም በጣም ውጤታማ መሆኑ የተረጋገጠውን የሚሳኤል መከላከያ ስርዓትን ኢትዮጵያ መታጠቋ ተገልጿል። ይህም ከራሽያ እንደሆነ ተገልጿል። ይህም ትልቅ ብስራት ነው። አሁን ደግሞ ኢትዮጵያ እንግዲህ ገዝቼዋለሁ ስትል አልጄሪያን በቅርቡ ያዘዘችው የሚሳኤል መከላከያ ስርዓት ማንንም አገር ለማስፈራራት ሳይሆን ያው የታላቁ ህዳሴ ግድብን ከጥቃት ለመከላከል እንደዚሁም ሌላ በኢትዮጵያ ብሔራዊ ጥቅምና በኢትዮጵያ ሕዝብ ላይ የሚቃጣ ጥቃት ካለ ለመከላከል ጥቅም ላይ ሊውል እንደሚችል የተገለጸበት ሁኔታ ነው ያለው። ይሄ እንደ አጠቃላይ ምን አይነት ትርጉም አለው ሲባል ለኢትዮጵያ ኢትዮጵያ በሁሉም ዘርፍ ራሷን መጣል እንደሌለባት ወይም ራሷን ማጠናከር እንዳለባት የሚያስገነዝብ እንደሆነ በዚሁ አጋጣሚ መገንዘብ ወይም መግለጽ ያስፈልጋል ማለት ነው ለእናንተ። ሌላው እንግዲህ ከዚህ ጋር በተያያዘ የባህር ኃይሉ አሁን ላይ ኢትዮጵያ ባህር በር ሳትቀበል፣ በእጇ ሳትይዝ ገና ለመቀበል ወይም የባህር በር ለማግኘት ጥያቄ እያቀረበችና በሁሉም ዘርፍ ከፍተኛ የሆነ እንቅስቃሴ እያደረገችበት ባለችበት በዚህ ወቅት የራሽያም ሌሎችም በርካታ ሀገራት ከኢትዮጵያ ጋር በዚህ በባህር ቀጠና ዙሪያ ለመስራት ፈቃደኛ መሆናቸውና ፍላጎት ማሳየታቸው ምንድን ነው የሚሰጠው መልእክት ሲባል፣ አንደኛ የባህር በሩ ጉዳይ ኢትዮጵያ እንደምታገኘው ጥያቄ እንደሌለው ነው። ሌሎች አካላት ይሄ የሞኝ ስራ ነው ምናምን እንደሚሉት ሳይሆን በትክክል ኢትዮጵያ እንደምታገኝ፣ ኢትዮጵያም ደግሞ እንደሚገባት በታሪክም በሕግም ሞራሊም ስናየው በኢትዮጵያ በኩል እየቀረበ ያለ ጥያቄ፣ እየቀረበ ያለው ሀሳብ ተገቢነት ያለው እንደሆነ፣ በነገራችን ላይ በዝም ብሎ በሀሳብ ደረጃ አይደለም፣ በተግባርም ይህንን የደገፉ ሀገራት አሉ። እነ እንግሊዝ፣ የአውሮፓ ህብረትም ኢትዮጵያን የደገፈበት ሁኔታ ነው ያለው። ስለዚህ ከዚህ አንጻር ልታገኝ እንደምትችል ብቻ ሳይሆን ወደዛ የሚሄዱ ጉዳይ ምንም ጥርጥር እንደሌለው ፍንትው አድርጎ የሚያሳይ ነው። ይሄ መሆኑ ምንም ፈጠረ ሲባል ግብፅና ኤርትራን አስበርግጓል። ለዛ ነው የትላንትናውም የፕሬዝደንት ኢሳያስ አፈወርቂ መግለጫ አንዱ ጉዳይ የኢትዮጵያ የባህር በር ጥያቄ የኢትዮጵያ መንግስትም ሆነ የኢትዮጵያ ሕዝብ የራሱ ጥያቄ ሳይሆን የተባበሩት አረብ ኤምሬት ነው ሲሉ ጉዳዩን ከኢትዮጵያውያን አጀንዳነት ወደ ሌላ ሀገር አጀንዳነት ለመቀየር የፈለጉት። ምክንያቱም ከዚህ ቀደም እንደነገርኳችሁ ውድ አድማጭ ተመልካቾቻችን፣ ኤርትራውያንም ሆናችሁ ኢትዮጵያውያን፣ ሌሎችም የግብፅ ዜጎችም ይህንን ፕሮግራም የምታዳምጡ ሰዎች መገንዘብ የሚገባችሁ ጉዳይ የኢትዮጵያ ብሔራዊ ጥቅም በኢትዮጵያ ቀጠና ካሉ ወይም በኢትዮጵያ ዙሪያ ካሉ በአፍሪካ ቀንድ ቀጠና ከሚገኙ አባል ሀገራት ተለይቶ የሚታይ አይደለም ስትል ነው ኢትዮጵያ እየገለጸች ያለችው። ምክንያቱም የኢትዮጵያ ብሔራዊ ጥቅም ከኤርትራ ብሔራዊ ጥቅም ጋር አብሮ የሚጠበቅ ነው። ከሱዳን ብሔራዊ ጥቅም ጋር አብሮ የሚጠበቅ ነው። ከጅቡቲ፣ ከሶማሊያ፣ ከኬንያ፣ ከደቡብ ሱዳን። ምክንያቱም ለምንድን ነው ከተባለ በአንዱ ሀገር የሚፈጠር ችግር በኢትዮጵያም ላይ ሌላ ተጽዕኖ ሊፈጥር ይችላል። ልክ በተመሳሳይ ኢትዮጵያ ታላቅ አገር እንደመሆኗ፣ በጣም ብዙ ሕዝብ ያላት፣ ሰፊ የቆዳ ስፋት ያላት፣ በጣም ብዙ የተፈጥሮ ሀብት ያላት፣ በታሪኳ አንዴም በቅኝ ግዛት ያልተገዛችና የመላው ጥቁር ሕዝብ የኩራት ምልክት የሆነች አገር ከመሆኑ አንጻር ኢትዮጵያም ላይ የሚደርስ ማንኛውም ጉዳት ወይም የሚፈጸም ጥቃት ለሌሎቹ የአፍሪካ ቀጠና ሀገራትም፣ የምስራቅ አፍሪካ ቀጠና ሀገራትም ጉዳትና ስጋት፣ ለብሔራዊ ጥቅማቸውም ስጋት ወይም ደግሞ ጉዳት እንደሆነ በግልጽ መገንዘብ ያስፈልጋል። ይሄ ምንም የሚያሻማ ጉዳይ አይደለም። ለምሳሌ ኢትዮጵያና ኤርትራ እኮ ቢተባበሩ ሁለቱ ሀገራት ውስጥ የሚኖሩ ህዝቦች ወይም የሁለቱ ሀገራት ወንድማማች ዜጎች ወይም ህዝቦች በጣም ነው የሚጠቀሙት። አጭር ማሳያ እኮ የኢትዮ ኤርትራ ድንበር ሲከፈት በ2018 ዓ.ም. ምን እንደተፈጠረ እኮ አይተናል። ሁለቱ ህዝብ ምን ያህል ወንድማማች እንደሆነ በእንባ ሲራጭ፣ እየተራጨ ሲተቃቀፍ፣ የተነፋፈቀው ህዝብ ሲገናኝ፣ በሁለቱ ሀገራት መካከል ያለው የንግድ ልውውጥ ምን ያህል እንዳደገ እኮ መርሳት አይገባንም። ኢትዮጵያ እያቀረበች ያለችው የሰላም ጥሪን መቀበል ለቀጠናው ሀገራትም ለኢትዮጵያም በጣም ጠቃሚ ነው። ስለዚህ ወደ ጦርነቱ ከማምራት ወይም ደግሞ የራሳቸውን የውስጥ ጉዳይ፣ ለምሳሌ አሁን በትላንትናው መግለጫ የፕሬዝደንት ኢሳያስ አፈወርቂ መግለጫ ስንመለከት በጣም የሚገርመው ነገር እንግዲህ የኤርትራ ህዝብ አንድ የ UN የስደተኞች ጉዳይ ሪፖርትን ስመለከት እስከ 500,000 የሚጠጋ የኤርትራ ዜጋ መሮት ከሀገሩ በተለያየ አቅጣጫ በህገወጥ መንገድ ተሰዶ በተለያዩ የዓለም ሀገራት እንደገባ ነው የሚገልጸው። በቅርቡ እንኳን፣ ይሄ ማለት ባለፉት 5 ዓመታት የወጣ መረጃ ነው የምነግራችሁ። 5ና 6 ዓመታት አስቡት እንግዲህ አገሪቷ ፕሬዝዳንቱ ወጥተው ኢትዮጵያን እንደሚወቅሱ ለዜጎቿ የምትመች ሀገር፣ በእርግጥም የኤርትራ መንግስት ለኤርትራውያን ወንድሞቻችን የሚጠቅም ስርዓትን የሚከተል ወይም ደግሞ ቢያንስ በልማቱ ረገድ ለዜጎቹ የስራ ዕድል የሚፈጥር፣ ለዜጎቹ የሚጠቅም environment ን ፈጥሮ ቢሆን እኮ ይሄ ሁሉ ዜጋ እኮ ሳይፈልግ ሳይወድ በበረሃ እየተንከራተተ በተለያዩ ሀገራት እኮ ለስደት አይዳረግም ነበር። So ይሄንን መገንዘብ እኮ የሚከብድ አይሆንም። So ከዚህ አንጻር ብንገነዘበው የኢትዮጵያን ጥሪ፣ ምክንያቱም እኛም ህዝብ ነን። ትላንትና አብረን የነበርነው፣ ዛሬም እኮ ድንበር እንጂ የለያየን በስጋና ደም እንደዚሁም ደግሞ በወንድማማችነት እኮ አብረን ያለን ህዝቦች ነን። ስለዚህ ለምንድን ነው ኤርትራውያን ከኢትዮጵያውያን ጋር እንዲጣሉ የሚያደርገው የኤርትራ መንግስት? ኤርትራውያን የራሳቸው እኮ ጥያቄ አላቸው። በኤርትራ መንግስት ላይ ብዙ የልማት ጥያቄ አላቸው። So ከዛ አግባብ መታየት ያለበት ይመስለኛል እንደኔ ማለት ነው። ምክንያቱም ይሄን ከምን አንጻር ነው የምለው፣ ግብፅም ለኢትዮጵያም ለኤርትራ የምትጠቅም ሀገር አይደለችም። አሁን በምትሄድበት አካሄድ ካየናት፣ ለምን ከተባለ ከዚህ ቀደም የግብፅ በጣም ታዋቂ የፖለቲካ analyst ኦች ወይም analysis የሚሰጡ የፖለቲካ ተንታኞች፣ ፖለቲከኞች፣ የግብፅ ባለስልጣናት ኤርትራን እኛ ነን የፈጠርናት ሲሉ እኮ የኤርትራን ህዝብም የኤርትራን መንግስትም የማይመጥን የንቀት ቃል ስላቅ እኮ ሲናገሩ ነበር። ለምንድን ነው ይሄ የሆነው? የኤርትራ መንግስት ለኤርትራ ህዝብ የሚጠቅም approach ን፣ የውጭ ግንኙነት ፖሊሲን አይከተልም። ሁሌም በስጋት ውስጥ እንደተሸበበ ነው። ህዝቡንም ኢትዮጵያ ልታጠቃህ ነው፣ እንደዚህ ልታደርግ ነው ከሚል angle እንጂ ሁሌ ፕሮፓጋንዳ የሚነዛበት የኢትዮጵያ ህዝብ የኤርትራ ህዝብ ወንድም መሆኑ ለምንድን ነው በግልጽ የማይነግረው? ምክንያቱም ብዙ ኤርትራውያን እኮ ወንድሞቻችን በኢትዮጵያ እየኖራችሁ ነው፣ አብረን እየኖርን ነው።
ነገሮች ደግሞ ቢመቻቹ ኢትዮጵያውያንም ያኔ ድንበሩ በተከፈተ ጊዜ እኮ ምን ያህል አስመራን እንደናፈቁ፣ አስመራ ያለ ወንድም ህዝብን፣ አክስት አጎትን ናፍቀው እዛ እስከ መኖር ድረስ ምኞታቸውን እንደገለጹና እዛም ሄደው የንግድ እንቅስቃሴ ሲያደርጉ እንደነበር እኮ አይተናል። So እዚህ ላይ ነው invest ማድረግ የሚገባው። So ከዚህ አንጻር ትላንትና ልክ ከዚህ ቀደም ፕሬዝደንት ትራምፕ ግብጾች የፈጠሩትን አጀንዳ የግብፅ መንግስት መጫወቻ መሆኑ ሳይገባው፣ በተለይ ፕሬዝደንት አልሲሲ ኢትዮጵያን እና የኢትዮጵያን ሕዝብ ጥቅም የነካ መስሎት ወይም የራሱን ሕዝብ ጥቅም ያስጠበቀ መስሎት በአሜሪካና በእስራኤል እንዳሻንጉሊት መጫወቻ መሆኑ ሳይገባው ምንድን ነው ያደረገው? ግድቡ ኢትዮጵያውያን እኛ ራሳችንን የገነባ ነው፣ በራሳችን ሀብት እንደተገነባ ይታወቃል። በኢትዮጵያውያን ኢንጂነሮች እዛ ቦታ ላይ እስከ መሰዋት የደረሱ እነ ኢንጂነር ስመኘውን ማስታወስ ይቻላል። ጠቅላይ ሚኒስትር መለስ ዜናዊ በወቅቱ እኛው መሐንዲሶች፣ የፋይናንስ ምንጩም እኛው፣ ባለ ሀብቱም ከኛው ነው የሚመነጨው፣ ራሳችን በራሳችን የምንገነባው ግድብ ነው ብለው በመጋቢት ወር ካስታወሳችሁ 2003 ዓ.ም. ይሄን ነገር ሲያበስሩ እኮ ዝም ብሎ አይደለም፣ መስዋዕትነት ከፍለው ነው። So ያንን ሁላ የሚያስረሳ፣ ኢትዮጵያውያን ግድቡ የነሱ እንዳልሆነ divert እናደርግባቸው፣ አጀንዳ እንቀበላቸው፣ ወይም ደግሞ ይህንን መብት ከነሱ መቀበልና ሞራላቸው መጉዳት አለብን የሚለውን አጀንዳ በፕሬዝደንት ትራምፕ በኩል እንዲነገርላቸው ሲያደርጉ እኮ አጀንዳቸውን ስላላወቅን አይደለም። ዓላማቸው ምን እንደሆነ እኮ በግልጽ እኮ ታውቋል። ግድቡ የኢትዮጵያውያን እንደሆነ ያውቃሉ። ነገር ግን የኢትዮጵያውያን ነው ብለው ከመሰከሩ መብት አይኖራቸውም። ወይም ደግሞ አሁን ትንሽዬ የሆነች የ colonialism era ወይም በቅኝ ግዛት ዘመን የተፈረመች ወይም ደግሞ በዛን ሰዓት የነበረ ስምምነትን አንስቶ የሚከራከሩባትን አጀንዳም ሊያጡ ነው። የኢትዮጵያ የባህር በር ጥያቄ የኢትዮጵያ ሕዝብና የኢትዮጵያ መንግስት ጥያቄና ወቅቱ የሚጠይቀው አሁናዊ አጀንዳ ሆኖ ሳለ፣ በተለይ የኢትዮጵያ ሕዝብ ለወደብ ኪራይ፣ ለወደብ አገልግሎት፣ ለትራንስፖርት፣ ለተለያዩ ክፍያዎች ይገርማችኋል ከ3 ቢሊዮን ዶላር እስከ 7 ቢሊዮን ዶላር ያወጣል ተብሎ ነው በተለያዩ መረጃዎች እንግዲህ እየተመለከትን የምንገኘው። በተለይ 3 ቢሊዮን ዶላር ድረስ በዓመት ያወጣል የሚለው መረጃ አሳማኝ እንደሆነ እየተገለጸ ነው ያለው። So ይህን ሁሉ ገንዘብ ለኢትዮጵያ እናቶች፣ እንግዲህ የኢትዮጵያ እናቶች በጣም በብዙ ችግር ውስጥ እያሳለፉ እንደሆነ ይታወቃል። የመብራት ችግር አለ ኢትዮጵያ ውስጥ፣ የልማት ጥያቄ አለ። በጣም ብዙ ቦታዎች ላይ ኢትዮጵያ ልማት ትፈልጋለች። ለዛ ቢውል እኮ 3 ቢሊዮን ዶላር በዓመት ይቅርና 1 ቢሊዮን ዶላር እንኳን ኢትዮጵያ ውስጥ ለወደብ የሚከፈለው ማለት ነው፣ የሆነ ለሆነ ልማት እኮ ቢውል ለኢትዮጵያ ሕዝብ ምን ያህል ጥቅም እንደሚያመጣ ይታወቃል። So ፕሬዝደንት ኢሳያስ አፈወርቂም የሰጡት መግለጫ አንደኛ ወቅቱን ተመልከቱት። ኤርትራ አጣብቂኝ ውስጥ ነው ያለችው። ስለዚህ አጣብቂኙን የውስጥ ጫና እየበረታ እንዳይመጣና፣ በእርግጥ ኢሳያስ አፈወርቂ በዚህ ምንም የሚታሙ አይደሉም። ለበርካታ ዘመናት ላለፉት 30 ምናምን ዓመታት የኤርትራን ህገ መንግስት፣ እንግዲህ የኤርትራ ህገ መንግስት ከኢትዮጵያ ህገ መንግስት በፊት ነው የጸደቀው ወይም የተዘጋጀው። ነገር ግን አንድም ቀን ተግባራዊ ሆኖ አያውቅም። ለዛ ነው ዜጎች የሚሰደዱት። So ያንን እንኳን ተግባራዊ ሳያደርጉ ኢትዮጵያን መውቀሳቸው ያው ይሄንን ለፖለቲከኞች እንተዋለን፣ ራሳቸው መልስ ይሰጣጡ። ነገር ግን ቢያንስ እኮ shame ያስፈልጋል። Shame የሚባል ነገር አለ። Shame እንደ መሪ እኔ ህዝብ ነው የምወክለው የሚለውን ነገር ማውራት። የኤርትራ ህዝብ ራሱ አይታዘባቸውም እንዴ? እንዴት ነው የኢትዮጵያ የባህር ጥያቄ የተባበሩት አረብ ኤምሬትና የሌላ ሀገር አጀንዳ ሊሆን የሚችለው? ኢትዮጵያ እኮ አሁን ላይ ከጅቡቲ ወደብ እንግዲህ ከ80 እስከ 90% የሚሆነውን የንግድ እንቅስቃሴዋን በጅቡቲ ወደብ እንድታደርግ ተገዳለች ኢትዮጵያ ላለፉት 30 ምናምን ዓመታት። ያ አልበቃ ብሎ በሱዳን ፖርት ሱዳን ከዚህ ቀደም ከጦርነቱ በፊት፣ ከዛ በኋላ በሶማሌላንድ፣ even በሞቃዲሾ በኩልም ተሞክሮ ነበር። የጸጥታው ሁኔታ አላስችል ስላለ ነው እንጂ በሞምባሳ፣ በኬንያ በሞምባሳ ወደብ በኩል እኮ የወደብ አማራጮችን ለመጠቀም በርካታ ዓመታት ጥረት ስታደርግ ነው የቆየችው። ምን ማለት ነው ይሄ? ይሄ እኮ መልእክት አለው። ኢትዮጵያ ወደብ እንደሚያስፈልጋት ምንም ጥያቄ የለውም። ጥያቄው ደግሞ የኢትዮጵያ ሕዝብና የኢትዮጵያ መንግስት ወቅታዊ ብቻ ሳይሆን ለዘመናት ሲንከባለል የመጣ ጥያቄ ነው። ስለዚህ አሁን እንደውም መጠየቁ እንደውም ረፍዷል ነው መባል ያለበት እንጂ የኢትዮጵያ አይደለም ማለት የራሷ ያረረባት አይነት ጉዳይ ነው። ሁለተኛ ደግሞ ምንድን ነው፣ የሆነ አባባል አለ፣ ጅራፍ ራሱ ገርፎ ራሱ ይጮሃል አይነት። ራሳቸው የሆነ ነገር ይቆሰቁሱና ከዛ ደግሞ ወደ ኢትዮጵያ። ሁል ጊዜ ለምንድን ነው ኢትዮጵያን አጀንዳ ማድረግ የሚያስፈልገው? ለምንድን ነው ኢትዮጵያን በስጋት ማየት የሚያስፈልገው? ኢትዮጵያ አብረን እንልማ ካለች እኮ ኢትዮጵያ ማለት ትልቅ ገበያ ነው። 130 ምናምን ሚሊየን የሚሆን ህዝብ እኮ ለኤርትራም በጣም ብዙ ገበያ ነው የሚፈጥረው። በተመሳሳይ ኤርትራና ኢትዮጵያ ቢቀናጁ፣ ኤርትራና ኢትዮጵያ በትብብር ቢሰሩ፣ የኢትዮጵያ መንግስት የሚያቀርበውን የሰላም ሀሳብ ቢቀበሉ፣ በሁለቱ ሀገራት መካከል የሚኖረውን እድገት ለምንድን ነው ማሰብ የሚከብዳቸው? ስለዚህ ይሄንን divert ለማድረግ ነው። ልክ ምንድን ነው ኢትዮጵያ በሌላ አንጃ ወይም በሌላ አካል ግዞት ውስጥ ነው ያለችው የሚል እሳቤ በህዝቡ ውስጥ ለመፍጠር ነው። ይሄንን የምለው ከምን አንጻር ነው? እኔ የፖለቲካ ወሬ አይደለም። ምንድን ነው መልእክቱ ነው? ለምንድን ነው የትላንትናው 90 ደቂቃ የፈጀው በአብዛኛው የኢትዮጵያ የውስጥ ጉዳይን የሚመለከት ትችትን ያዘለው የፕሬዝደንት ኢሳያስ አፈወርቂ መግለጫ መልእክቱ ምንድን ነው? አንደኛ የኢትዮጵያን ብሔራዊ ጥቅም ለመገዳደር ብቻ ሳይሆን ኢትዮጵያ የራሷ አጀንዳ የላትም ብሎ ለመካድ ያሰበና በኢትዮጵያ ውስጥ ያለውን በህዝቦች መካከል ያለውን ልዩነት ለማጉላት እና ግጭቶች እንዲበረታቱ፣ ግጭቶች እንዲስፋፉ ለማድረግ መልእክት ያዘለ ነው። ይሄ ትክክለኛ አካሄድ አይደለም። ሁለተኛው የሳውዲ አረቢያና የግብፅ አጀንዳን ነው ትላንትና ፕሬዝደንት ኢሳያስ አፈወርቂ ሲናገሩ የነበሩት። ለምን ከተባለ እስኪ እናስበው። አሁን ራሽያን የመሰሉ ሀገራት፣ ከዚህ ቀደምም ነግሬያቸዋለሁ። የአውሮፓ ህብረት ኢትዮጵያ በቀይ ባህር ቀጠና እንድትመጣ ሙሉ ድጋፉን እንደሚሰጥና በተለይም ሁቲዎችን በሚመለከት በቀይ ባህር ቀጠና ዓለም አቀፍ ንግድ ስርዓት ላይ የተጋረጠውን የጸጥታና የደህንነት ስጋት ከመቅረፍ አንጻር ከኢትዮጵያ ጋር partner ሆኖ መስራት ነው የሚፈልጉት የአውሮፓ ሀገራትም ቻይናም ራሽያም። ኤርትራን ለምንድን ነው ያልመረጡት ሲባል የኤርትራ ወቅታዊ አቋም ይታወቃል። የኤርትራ ህዝብ እኮ አገር ወዳድ ህዝብ ነው። በስራ የሚታማ ህዝብ አይደለም። ነገር ግን እንዲሰራና እንዲያድግ የሚያደርግ ሁኔታ አልተመቻቸለትም። ይህንን ማንኛውም የኤርትራ ዜጋ የሚመሰክረው ሀቅ ነው። So ያንን ክፍተት እንዳይታይ ግብጾች ኢትዮጵያን ለማመስ ለዘመናት ሲጠቀሙ የነበሩት ካርድ ኢሳያስ አፈወርቂን ስለሆነ አይተናል እኮ በርካታ ኢትዮጵያ ውስጥ ነውጥ መፍጠር የሚፈልጉ አልሸባብንም ብትሉ ሌሎቹንም ብትሉ እኮ ቤተ መንግስት ድረስ እየተጋበዙ እኮ ኤርትራ አጀንዳ ሲሰጣቸው እኮ አይተናል። ምንድን ነው ሰምተናል። መረጃዎች እኮ አሉ። So ይሄንን ጉዳይ divert ለማድረግና የውስጥ የልማት ጥያቄውን በኢትዮጵያ ላይ ትችት በማዝነብ የራሳቸው ድክመት እንዳይታይ ነው። ይህንን የኢትዮጵያ ሕዝብ መገንዘብ አለበት፣ ኤርትራውያንም መገንዘብ አለባቸው። መንግስታት ወይም መሪዎች ይቀየራሉ፣ ሕዝብና ሀገር ግን ይቀጥላል። ነገም አብረን ነን፣ ለዘመናትም አብረን የነበር ነው። So ከዛ አንጻር ማሰብ ያስፈልጋል። ሁለተኛ ጉዳይ የተባበሩት አረብ ኤምሬትና እስራኤል፣ በተለይም ደግሞ የተባበሩት አረብ ኤምሬትና አሜሪካ ያላቸው ቁርኝት ይታወቃል። ስለዚህ ኢትዮጵያ ምን ያህል በዲፕሎማሲው ረገድ ከነኛ ሀገራት ጋር ስኬታማ ጉዞን እየተራመደች እንደሆነ ይታወቃል። So ምንድን ነው ያሉት ፕሬዝደንት ኢሳያስ አፈወርቂ? የብሪክስ ስብስብ የማይረባ ስብስብ ነው። ቻይና ያለችበት፣ ቻይና እኮ ሁለተኛዋ የዓለም ኢኮኖሚ ባለቤት ነች። ራሽያ በኒውኩለር አንደኛ ነች ከዓለም። በኒውኩለር ማለት በኒውኩለር ብዛትና ጥራት ያለው አውዳሚ ወይም mass destruction weapon በመያዝ በ military በኢኮኖሚም እንግዲህ ይህን ሁሉ አገር ተሰባስቦ በዩክሬን በኩል ሆኖ የአጀንዳውን የሌሎች ሀገራት የነ አሜሪካ አጀንዳን ያነገበውን ወይም የውክልና ጦርነትን ዩክሬን ከራሽያ ጋር በምታደርግበት በአሁኑ ሰዓት ራሽያ እኮ እስካሁን አልተሸነፈችም። ይሄ ሁሉ ድጋፍ ለዩክሬን እየተደረገ ምን ማለት ነው? ራሽያ ቀልድ ሀገር አይደለም፣ ልዕለ ኃያል ሀገር ነች። So እነኚህ ሀገራት ያሉበትን ስብስብ ይሄ የማይረባ ስብስብ ነው ያሉት ለምንድን ነው? ይህንን ነው መጠየቅ ያለብን ኢትዮጵያውያንም ኤርትራውያንም። ለምንድን ነው ከተባለ ኢሳያስ አፈወርቂ መንግስታዊ መዋቅራቸውን ይዘውት ያሉትን ወንበር ላለመነጠቅ፣ ለኤርትራውያን ዲሞክራሲያዊ ህብረት ላለማስተላለፍ፣ ጨቁኖ አሁንም ለመቀጠል ወይም ከቻሉ ለልጃቸው ስልጣኑን ለማስተላለፍ ስለሚያስቡ የዛ አይነት አደጋ እንዳይመጣባቸው ወይም በህዝቡ ሌላ ጫና እንዳይመጣ ማንን ነው ተስፋ አድርገው የነበሩት? የቻይና መንግስትና የራሽያ መንግስት ነው ይረዳኛል ብለው የነበሩት። ነገር ግን የራሽያና የቻይና መንግስታት እንደዚሁም የአውሮፓ ምዕራባውያን፣ በጣም አስገራሚው ነገር በአሁኑ ወቅት ኢትዮጵያ ላይ በምዕራቡም በምስራቁም bloc ያሉ ሌላ ሀያላን ሀገራት የኢትዮጵያ አጋር ናቸው። So ከዚህ አንጻር ተከድቻለሁ የሚል ስሜት ስላላቸው ነው ኢትዮጵያ ላይ ይህን ሁሉ የእርግማን የሚመስል የትችት ናዳ ያዘነቡት። So ከዛ አንጻር መገንዘቡ አስፈላጊ ነው። ስለዚህ የኢትዮጵያና የኤርትራ ግንኙነት ሰላማዊ ወደሆነው ወደ ጋራ ተጠቃሚነት ቢመጣ እንጂ አሁን ኢሳያስ አፈወርቂ እንደሚሉት ኢትዮጵያን በመወንጀል ብቻ የሚመጣ ምንም አይነት ጠብ የሚል ትርፍ የለም። ይሄ ይታወቃል። ሁለቱ ሀገራትን ደግሞ ስናይ በብዙ መልኩ የተሳሰሩ ናቸው። ያ ነው የሚጠቅመው ለኤርትራ። ስለዚህ ከዛ አንጻር ማየት ያስፈልጋል። ሌላው የሳውዲ አረቢያና የግብፅ አጀንዳ ነው ያነገበው ያልኳችሁ ከምን አንጻር ነው? ሳውዲ አረቢያ የተባበሩት አረብ ኤምሬት በምስራቅ አፍሪካ ቀጠና በአረቡ ሰላጤ ሀገራት ዙሪያም የምታደርገውን የቀጠናዊ የበላይነትን ለማስጠበቅ የምታደርገውን እንቅስቃሴ ከመግታትና በተለይ በአፍሪካ እንደነገርኳችሁ የተለያዩ የኢኮኖሚ አማራጮችን ለመከተል የተለያዩ የውጭ ግንኙነት ፖሊሲዎችን፣ ስትራቴጂዎችን ነድፈው እየተንቀሳቀሱ ስለሆነ ያንን ምን ማለት ማድረግ ይፈልጋሉ? መገደብ ወይም የተባበሩት አረብ ኤምሬትን እንቅስቃሴ መግታት ይፈልጋሉ። ለምን? Competitor ስለሆኑ፣ ተፎካካሪ ተገዳዳሪ ኃይል ስለሆነች ማለት ነው። ስለዚህ ይህንን ለማድረግ ሱዳንን፣ ግብፅንና ኤርትራን ነው የሚጠቀሙት። ኤርትራ ደግሞ በዛ position ላይ አይደለችም አሁን። ለምንድን ነው ከተባለ አንድ ለሆነ መንግስት የሚያገለግል የአንድ ሀገር መሪ ጠንካራ የሚሆነው በዛ ሀገር መንግስት ጠንካራ ሁኔታ ላይ በተመሰረተ ነው። ለምሳሌ አሁን አልሲሲ ለራሳቸው የሀገር ውስጥ ተቃውሞና ይሄ የህዳሴ ግድቡ ጉዳይ ካርታ መበላታቸው ወይም መነጠቃቸው ወይም ቁማሩ መበላታቸው አወዛግቧቸዋል። ስለዚህ ለኢሳያስ አፈወርቂ አሁን ሌላ እሱ የሚያስበውን አጀንዳ እንትን ለማለት ጊዜ የላቸውም ወይም አቅሙም ላይኖራቸው ይችላል። በተመሳሳይ በሱዳን ያለው የአልቡርሃን ጦርም በ paramilitary ወይም በፈጥኖ ደራሹ ኃይል ምን አይነት እርምጃ የተወሰደበት እንደሆነ ይታወቃል። አውሮፕላኖቹን የጦር ጀቶቹን ጭምር እኮ ስጋት ውስጥ ወድቆ ካርቱምን ለቆ ኤርትራ ለማስገባት የተገደደበት ሁኔታ ነው ያለው። ምን ማለት ነው? የኃይል ሚዛኑ ወደ ኢትዮጵያ እያጋደለ ነው። So ሳውዲ አረቢያ በእነኛ ሀገራት ላይ እምነት አጥታለች። ስለዚህ ከዚህ አንጻር ምን አደረገች ሳውዲ አረቢያ? አንድ ኤርትራና ኢትዮጵያን ማሸማገል መዳኘት ነው። ያ ደግሞ እየተሳካ አይደለም። So ምንድን ነው ያላት አማራጭ? ማንኛውም በዓለም ላይ ያለ ሀገር ቅድሚያ የሚሰጠው ለብሔራዊ ጥቅሙ ለ national interest ኡ እንደመሆኑ መጠን ሳውዲ አረቢያ የሚያደረገችው ኤርትራ የምትጠይቀውን ነገር ሁሉ ከማድረግ ይልቅ ከኢትዮጵያ ጋር ያላትን ግንኙነት ወደ ማጠናከር ውስጥ ነው የገባችው። ለዚህ አንዱ ማሳያ የሳውዲ አረቢያ የራሽያ ባህር ኃይል በቅርቡ እንኳን እንቅስቃሴ ማድረጉን ገልጸንላቸዋል። So የመከዳት ስሜት ስለተሰማቸው ኢትዮጵያውያንና ትውልደ ኢትዮጵያውያን የኢትዮጵያ መንግስት ላይ ጫና የሚያደርጉበትን አጀንዳ በመስጠት የራሳቸውን ድክመት መሸፈንና በሀገር ውስጥ ሊነሳባቸው የሚችለውን ጫና መቀነስ ብሎም በቀጠናው ዙሪያ ደግሞ ሁቲን እየረዱ ስለሆነና ከሁቲ ጋር እየሰሩ ነው የሚለው የተረጋገጠ መረጃ በእስራኤል መንግስትና በአሜሪካ መንግስት በተለይ በሁለቱ ሀገራት የደህንነት መስሪያ ቤቶች የተረጋገጠ በመሆኑ ምክንያት ጥርስ ተነክሶባቸዋል። ስለዚህ ያላቸው አማራጭ ምንድን ነው? ለኤርትራውያን አስበው አይመስለኝም እኔ እውነቱን ንገረኝ ካላችሁኝ። ምክንያቱም ለስልጣኑ ነው የዚህ አገዛዝ ወይም የኢሳያስ አፈወርቂ መንግስት የሚያስበው። So ከዛ አንጻር የአሜሪካና የእስራኤል እርምጃ ቀጣዩ እርምጃ አንድ አልቡርሃንን target ያደረገ ነው። ምክንያቱም የአልቡርሃን መንግስት ከኢራን ጋር እየሰራ ነው። ሁለተኛ ደግሞ የኤርትራ መንግስት ከዚህ ቀደም ዳህላክ ደሴትን እንኳን ለእስራኤል ሰጥቼ የሁቲዎችን እንቅስቃሴ በመገደቡ ረገድና የቀጠናውን ሰላም በማስጠበቅ ረገድ ተባባሪ ሆናለሁ ብሎ የነበረ ቢሆንም አሁን shift አድርጎ ኢትዮጵያ ስጋት ስለሆነችብኝ የባህር በር ጥያቄ ማንሳቷ ቀጥታ ከኔ ጋር ስለሆነ የሚያያዘው አሰብን መንቀጥ ብቻ ሳይሆን የመንግስት ስርዓት ለውጥ ልታደርግ የምትችልበት ሁኔታ ላይ ስላለች ኢትዮጵያ ምንድን ነው ማድረግ ያለብኝ? ስለዚህ ከነኚህ አማጽያን ጋር አብሬ በመስራት ኢትዮጵያን ማሸበርና የብሔራዊ ጥቅሟን ለማስከበር የምታደርገውን እንቅስቃሴ መገደብ አለብኝ በሚል ከሁቲዎች ጋር ግንኙነት ጀምረዋል። በሌላ አነጋገር ከነኚህ አማጽያን ጋር መንግስት ካልሆኑ ግን ደግሞ ራሳቸውን እንደ መንግስት ከሚያስቡ ኃይላት ጋር ግንኙነት ጀምረዋል። So ይሄ ምንድን ነው የሚያሳየው? ለእስራኤሎች ከፍተኛ ስጋት የፈጠረ ጉዳይ ነው። So እስራኤሎች በቀጣይ በኤርትራ ውስጥም ሊወስዱ የሚችሉትን እርምጃ የኢሳያስ አፈወርቂ መንግስት ጠንቅቆ ያውቃል። ራሱ ኢሳያስ ያውቃል። So ከዚህ አንጻር ብሪክስና ራሽያን ቻይናን በመውቀስ ትራምፕን ሲያወድስ ነው የነበረው። ምን ማለት ነው ይሄ? እባኮትን ትራምፕ፣ በኤርትራ ያለኝን የገዢነት ወይም የአመራርነት ዘመን እንዳራዝም ተውኝ፣ ጥቃቱን አትፈጽሙብኝ፣ በእስራኤልም እንዳይፈጸምብኝ ጫና አድርጉልኝ፣ በዛው ደግሞ የእናንተ አጀንዳ አስፈጻሚ ልሁን፣ አላዋጣኝም ያኛው መንገድ ነው እያለ ያለው። ይሄ ግን ረፍዷል። ምክንያቱም እውነት ከኢሳያስ አፈወርቂ መንግስት አሁን ኤርትራውያን የሚጠብቁት ነገር እንደሌለ በርካታ ኤርትራውያን ራሳቸው ጭምር በኤርትራ መንግስት ላይ ጫና እየፈጠሩና ተቃውሞ እያስነሱ እንደሆነ ይታወቃል። So ይሄ አንዱ ጫና የት ነው እየተደረገ ያለው? አሜሪካ። አንዱ ጫና የት ነው እየተደረገ ያለው? እስራኤል። So ይሄንን ለመቀልበስ ነው። ሌላ ምንም አጀንዳ የለውም። ምክንያቱም አይተናል እኮ፣ እስኪ ቢያንስ ኢትዮጵያ ውስጥ ባለፉት 30 ዓመታት ስንት ግድቦች ነው የተገነቡት? ስንት የልማት ፕሮጀክቶች፣ ስንት ሜጋ ፕሮጀክቶች ናቸው በኢህአዲግ ዘመንም የተገነቡት፣ አሁንም እየተገነቡ ያሉት? ይሄንን ቁጭ ብለው እያዩ ነበር ኢሳያስ አፈወርቂ። ለኤርትራ ግን የገነቡት አንድም የልማት ፕሮጀክት የለም። ወይም ደግሞ የኤርትራን ሕዝብ ተጠቃሚ ያደረገ እስኪ ይገለጽ፣ እስኪ የሁለቱ ሀገራት እድገት ይታይ። ለምንድን ነው ይሄ እውነት እንዲወጣ የማይፈለገው? ምክንያቱም የራሷ ያረረባት አይነት ስለሆነ ማለት ነው ጉዳዩ። So ከዚህ አንጻር መገንዘብ ያስፈልጋል። ይሄ ነው መሰረታዊ ጉዳይ። ብሪክስ እኮ የዓለምን ትልቅ ማለት ከፍተኛ ቁጥር ያለውን ሕዝብ የያዘ ስብስብ ነው። እንደገና በጣም አስገራሚው ነገር ብሪክስ ላይ የተነሳውን፣ በተለይ በፕሬዝደንት ኢሳያስ አፈወርቂ በኩል የተነሳውን ትችት በሚመለከት ብሪክሶች አዳጊ የሆነ ኢኮኖሚ ያለው፣ ተስፋ ያለው የመንግስታዊ ስርዓት ያለበትን አገርና resource፣ natural resource፣ የተፈጥሮ ሀብት፣ እንደዚሁም ደግሞ የተጽዕኖ ፈጣሪነት አቅምን፣ የዲፕሎማሲ ስኬትን እንደ መስፈርት ያያሉ። ለዚህም ነው የተባበሩት አረብ ኤምሬትን፣ ግብፅን፣ ኢትዮጵያን፣ even ሳውዲ አረቢያን ራሷን የመረጡት እንዲቀላቀሏቸው። ለምንድን ነው ኤርትራ ያልተመረጠችው? ምክንያቱም የኤርትራ ወቅታዊ ሁኔታ በኢሳያስ ጨለምተኛ አስተሳሰብ ምክንያት ምን አይነት ሁኔታ ላይ እንዳለ ህዝቡ ይታወቃል። የኤርትራ ህዝብን አይደለም እኔ እየተናገርኩ ያለሁት። የኤርትራ ህዝብ ወንድም ህዝብ ነው። አይደለም የኤርትራን ህዝብ፣ እኔ እንደ አንድ ኢትዮጵያዊ ግብጾችንም እወዳለሁ። ነገር ግን ኢትዮጵያን ለማጥፋት እስከሰሩ ድረስ በተአምር አልተባበርም። በተአምር ደግሞ በኢትዮጵያ የብሔራዊ ጥቅም ባላንጣ ሆኖ ከመጡ እኔም እኮ እንዴ አገር ሲኖር ነው እኔም መኖር የምችለው። ስለዚህ ከሀገር ጋር ነው የምንቆመው ኢትዮጵያውያንም ማለት ነው። ስለዚህ ኢትዮጵያውያንም ኤርትራውያንም መገንዘብ ያለባቸው ጉዳይ ምንድን ነው? ብሪክሶች ኤርትራን ያልመረጡበት ምክንያት ምክንያቱም ተስፋ አድርጎ ነበር። ታስታውሱ እንደሆነ ፕሬዝደንት ኢሳያስ አፈወርቂ ራሽያ ሄደው ምዕራባውያንን 1000 ጠንቋዮች የማይረግሙትን እርግማን ነው ሲራገሙ የነበሩት። እርግማን የሚመስል መግለጫ፣ ሀሳባቸው፣ አጀንዳቸው እንደዚህ ነው፣ ምንድን ነው እንዲህ ነው እያሉ የነበሩት። ነገር ግን ዛሬ ራሽያ አይ ኢትዮጵያ ተስፋ ያላት ሀገር ነች፣ እየሄደችበት ያለው የልማት መንገድም ይሄ ነው። በተለይ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ምን አሉ ባለፈው ፓርላማ ላይ? እኛ አንድ ጥይት አንተኩስም፣ በጣም የሚያጓጓን የልማት ፕሮጀክት አለ አሉ። እውነት ነው። ምክንያቱም ባለፉት 30 ዓመታት ኢትዮጵያ ምን አይነት የልማት ጉዞ ስታካሄድ ነበረ? ስንት ግድቦች ተገነቡ? ስንት መንገዶች በኢትዮጵያ ተገነቡ፣ ተሰሩ? ስንት የልማት ተቋማት በኢትዮጵያ ተገነቡ? የኢትዮጵያ እድገት እንዴት ነበረ? IMF ም World Bank ም በምስራቁ ብሎክም ያሉ ተቋማት እኮ ያረጋገጡት እድገት ነው ኢትዮጵያ ውስጥ ያለው። በአንጻሩ ኤርትራ ውስጥ ግን ምንም የለም። እንደውም ዜጎች እየተገደዱ ለወታደራዊ ማስፈጸሚያነት እየዋሉ ስለነበረ ምንድን ነው ያደረጉት? አማራጫቸው ወደ ስደት ነው ያመሩት። ምክንያቱም ሌላ አማራጭ ስላጡ ማለት ነው። ለምንድን ነው ኢሳያስ አፈወርቂ ዜጎችን ስደተኛ ከማድረግ ወደ ልማት እንዲያተኩሩ የሚያደርግ ፖሊሲ ያልቀረጹት? ለምንድን ነው እዛ ላይ ያልሰሩት? ይሄ ሁሉ ጥያቄ አለባቸው። ስለዚህ በእርግጥ አሁን እኔ ኤርትራውያንም ስለሚገነዘቡት እዚህ ላይ ብዙ መድከም ያለብኝ አይመስለኝም። እንደ አጠቃላይ ግን አጀንዳው ይሄ ነው። ስለዚህ ብሪክስን ማንቋሸሽ፣ ትራምፕን መለመን ማለት ትራምፕ የስልጣን ዘመኔን አቆይልኝ፣ እስራኤልም ምዕራባውያንም ጥርሳቸውን እኔ ላይ ነክሰዋል፣ አሜሪካም ጭምር። በቅርቡ ደግሞ ግብፅ ተበልታለች ቁማሩ። ጋዛውያንን እኔ አሰፍራለሁ በሲናይ በረሃ ውስጥ፣ ከዛ የህዳሴ ግድቡ ላይ የባለቤትነት መብት ይሰጠኝ፣ ኢትዮጵያውያን ባለቤትነታቸውን ይነቀጡ የሚለው ጉዳይ አብቅቷል። ምንድን ነው ከተባለ ኢትዮጵያውያን እነኚህ ጋዛውያንን ለማስፈር ዝግጁ ነን፣ ምንም ችግር የለብንም ብለዋል። ይሄ ደግሞ ሶስት ሀገራት ናቸው፣ ሊቢያ፣ ኢንዶኔዥያ እና ኢትዮጵያ ናቸው ይህንን ጉዳይ በስፋት እንግዲህ እንትን እያሉት ያሉት። ለምንድን ነው ከተባለ አንደኛ በምንም ሁኔታ ኢትዮጵያ ለቀጣይ እድገቷ መሰረት የሆኑ፣ የህልውናዋ መሰረት የሆኑ የህዳሴ ግድቡንም የባህር በር ጥያቄውንም ሌሎች በጣም strategic የሆኑ ሀገራዊ ብሔራዊ mega ፕሮጀክቶችን ለማስፈጸም ለማሳካት በምታደርገው ጥረት ግብፅ እንድታሸንፍ አንፈቅድም፣ አይፈቀድም። ይሄ የሀገር ክብር ጉዳይ፣ የማንነት ጉዳይ፣ የጋራ ህልውና ጉዳይ ስለሆነ ማለት ነው። ስለዚህ ይህንን አይቀበሉም ብላ ነበር ግብፅ ያሰበችው። ኢትዮጵያ ተቀበለች፣ አለቀ በቃ ጨዋታውን ተበሉ። ስለዚህ ሌላ ካርድ የለም። ካለም ደግሞ ኢትዮጵያ እየሰራችበት ነው በዲፕሎማሲው ረገድ። So ይሄንን ስለተበሉ በቃ እንደዚህ አይነት አጀንዳ ስጥ ነው። የተባበሩት አረብ ኤምሬት ነው የወደቡ አጀንዳ ለሚባለው ጉዳይ ደግሞ ሳውዲ አረቢያ በኢትዮጵያ መግባት ትፈልጋለች። ልክ እንደ የተባበሩት አረብ ኤምሬት በተመሳሳይ ወደ አፍሪካ መምጣት ስለምፈልግ ያንን ለመቀልበስና በሳውዲ አረቢያና የተባበሩት አረብ ኤምሬትና በኢትዮጵያ መካከል ያለውን ግንኙነት ዜጎች እንዲቃወሙ ልክ የሆነ የተሳሳተ ነው በሚል እሳቤ እንዲኖራቸው ለማድረግ የተሞከረ አሻጥራዊ ንግግር እንጂ ምንም ከንቶ ፈንቶነት የዘለለ ሌላ ነገር አላየውበትም። አድማጭ ተመልካቾቻችን፣ ለዛሬ የነበረን ቆይታ ያካፈልናችሁ መረጃ ይህንን ይመስል ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ በማመስገን በቀጣይ በሌላ ጠቃሚ አጀንዳዎች በተለይ ከኢትዮጵያ ሕዝብና ከቀጠናዊ ጉዳዮች፣ ከአህጉራዊ እንዲሁም ከዓለም አቀፋዊ strategic ከሆኑ ብሔራዊ ጥቅማችን ጋር የተገናኙ ጉዳዮችን በሚመለከት ጠቃሚ የሆኑ መረጃዎችን ይዘን እስክንመለስ ድረስ ለዛሬው በዚሁ ተሰናበትኩኝ። ሰላም።